እናንተ በተለይ ወሎዬዎች፣ በተለይ እኔ የወሎ ልጅ ነኝ፣ ግን ወሎዬዎች ሙክማፊ።
አንድ ጊዜ በእናትሽ የኔ ቆንጆ ወለየዋ፣ አሁን እንዳልኩሽ እህታችን ኩላሊቷን ከመሸጥ እናድናት። ሁላችሁም እዚህ ጋር 273 ሰው አለ። እህታችንን ኩላሊቷን ከመሸጥ እናድናት።
እየሰማችሁ ነው። መርዳት ካለባችሁ
መኪና ከገዛ በኋላ ነው የምንረዳው።
መኪና ከገዛ በኋላ ነው።
እነሱ የሚሮጡት ሩታ ብረሽ ምናምን በውሸት ድራማ ለሚሰሩት mood እየያዙ የውሸት አፈቀርኩ እያለች እያለቀሰች ትወና እኮ ነው የሚሰሩት እኮ እነሱ ለ YouTuber ነው። ግን የእኛ ልጆች እያዋጡ ብር ይልካሉ። እነሱ ዶላር እየከፈላቸው ነው።
ቅድስት አንቺ mute አድርገሽ ተቀመጪ። አንድ ጊዜ እስኪ ቆይ የኔ እህት ወሎዬዋ ቅድስት mute አድርጊ። ወሎዬዋም ተረጋጊ። ቆይ ወሎዬዋ እንግዲህ መኪና ተገዛም በኋላ ነው ለነሩቲ ለተቸገሩት የምንገዛው ብለሻል። አንዴ ጠብቂኝ። አንቺን ያው ምርቃን እየደጋገምኩ ስለምመርቅሽ የጌታ ሰው። Okay ልጅ ሀበሻዊት የምትይው እህቴ እስኪ ከምንድን ነው ማለት መኪና ተሚገዙ ቴሌቪዥን ተገዙ ተምኑ ነሽ? እኔ እህት?
አይ እኔ ከሁሉም አይደለሁም። መጀመሪያ ሰላም ግን ብር አውጥተው ከሚሰጡ ቢያዩላቸው ብቻ እኮ ለነሱ በቂ ነው።
ይህም ጥሩ አማራጭ ነው።
በጣም በጣም ነው የምንወዳቸው እኛ።
አሀ እሺ፣ ቆይ አይ ወሎዬዋ አንቺን ቆይ okay ማያ ሜሲ ነው ምናምን ሰንዴሏ አንቺ ምን ቤት ነሽ? የኔ እህት?
እኔ ከሁሉም አይደለሁም፣ ግን የመዳም ቅመሞችን ምክር ነው። YouTuber ኦቹም ሆኑ 100,000 እስከሚገቡ ሁላቸውም YouTuber ኦች ማለት ነው ከታች comment ይገቡና የመዳም ቅመሞች ያልተዘመረላት ያልተነገሰችው ምናምን ጂኒ ጫንካ ይላሉ።
የኔ እህቶች ዛሬ በጣም ይቅርታ፣ እኔ በፍቅር እየገባችሁ ነው።
ፍቅር።
የሩታ ገዳፊ መጣች ነው መሰለኝ። የሩታ ገዳፊ መጣች። ሀያትዬ welcome። ሀዩ እንዴት ነሽ? እንዲህ
ሰላም አለይኩም።
ሀዩ የኔ ፍቅር።
ሰላም ብያችኋለሁ። በመጀመሪያ ሰላምታ አትመልሱም እንዴ?
ሰላም እህቴ፣
እንዴት ናችሁ?
የት ሀገር ነሽ እህቴ?
እኔ ስለ ሀገርም ስለምንም ስለ ላወራ ሳይሆን የመጣሁት ማለት ነው፣ ስለ አሁን ስለምታቀርቡት አጀንዳችሁ ነው። ለምሳሌ ማለት ነው ማንኛውም ሰው የፈለገውን ረዳም አልረዳም እናንተ ማለት ነው ከሩታዬና ከአብርሽ ራስ ላይ ለምን አትወርዱም? እንዴ? የምሬን እኮ ነው። ለምን አትወርዱም? የራሳችሁን እንዴ በራሳችሁ በቃ ሰው የፈለገውን መርዳት ይችላል። ስለ ሰው ምን ይመለከታችኋል? አሁን እኔ ለምሳሌ
አንቺ ነው እህቴ፣ እንደው በባክሽ ይሄ የትልቅ ሰው ቤት ነው፣ ተሳዳቢ የለበትም። ቤቱን
ምንም እኔ ልሳደብ አይደለም በነገራችን ላይ መጣሁኝ ግልጽ ለማውራት ነው። እናንተ ቢሆኑ የእነሱን ፊት
ተረጋጊ የኔ እህት፣ ፈጣሪሽን ፍሪ፣ ስለምንወዳቸው ነው ወንድሜ። ቆይ no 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 አትንገራት። አይ እቺ ጥሩ ልጅ ናት፣ ቤተሰብ ናት። አወኳት እኮ የኛው ሰው ናት። እህቴ አንቺ ምን ችለሻል? በበኩልሽ
ልንገራችሁ የምር የምር እኔ አሁንም ማለት ነው ደግሜ ደጋግሜ የምነግራችሁ ከአብርሽና ከሩታ ላይ በቃ አንሱ እጃችሁን። እንዴ ምን ፈለጋችሁ እናንተ? ከእነሱ ላይ በቃ እንዴ እኛ የፈለግነውን ማድነቅ መብታችን።
የኔ እህት ምን ገድፈሻል? ምን ረድተሻል? ምንስ group ኡ ላይ ተሳትፈሻል? እነሱን ለማበረታታት ምን ያደረግሽው ነገር አለ? ይህን ብቻ ንገሪኝ።
ለምን mute ታደርጉኛላችሁ? በራሴ እንዴ
እኮ በስርዓት እናውራ። ተንጫጫሽ እኮ አንቺም እንግዲህ አፋርገሻል ለማበረታታት።
እኔ በነገራችን ላይ ምንም ግዳፍ ያደረግኩት ነገር የለኝም፣ ግን አደንቃቸዋለሁ፣ እወዳቸዋለሁ፣ አከብራቸዋለሁ። በቃ።
አይ አጨብጫቢ ነሽ አንቺ አጨብጫቢ።
ሳረዳ ነው እንደዚህ መጣ የምትንጨረጨረው።
በቃ ተው፣ አይ እቺ ተው፣ አንቺ ዲሃ ናት። አየህ ሩታዬ ገዳፊ ወጣችልኝ። አንዳችሁ ልዩ የምትባለው ክፍት ጌጥ አይታታል።
ሜሲ መጣችልህ።
ስማ እንግዲህ እህታችን ቅድስት አንዲት እናት ልጇ የት ነው ታግቶባት ኩላሊቷን የሚገዛት ልጇ ለማስለቀቅ ዲላ ላይ እየፈለገች ነው እያለች የወሎዬዋ ክፋት ምናለ መሰለ ለእነ ሩቲ መኪና ተገዛም በኋላ ነው ምስኪን የምንረዳው እኮ ነው ያለችው። ሰው እየሞተ ማለት ነው።
እናትየው አይደለችም እኮ ዘመድ።
በዚህ ልክ ነው።
በጣም ይገርማል ወላሂ።
ቆይ።
አሁን ይሄ እሺ አውሪ።
ቆይ ወንድሜ እሺ።
በእኔ እድሜ የምትሆን ልጅ ናት። ትንሽዬ ልጅ ናት እና ከኔም ታንሳለች። ወንድሟም የ19 ዓመት ልጅ ነው። እዛ ሲሰቃይባት እንዴት የፍጥኝ እንደታሰረ ሆን እርዳታ ላለመጠየቅ እንደገና ደግሞ እርዱ ብላ እንትን ስትል ወረፋ ምናምን ሲሏት ወንድሟ እየተሰቃየባት ስለሆነ ኩላሊቴን የሚገዛ ደላላ ፈልጉልኝ የሚሸጥ እያለች እንደዚህ እያለቀሰች ስትናገር ይህንን ነገር በዚህ እድሜዋ ኩላሊቷን ከመሸጥ እናትርፋት ስንላቸው ማንም የሚረዳ የለም። ግን ለእነዚህ ለዩቱበሮች በሚስቱ ላይ ሌላ እየያዘ እንግዲህ ታውቁታላቸው። የ social media እንኳን ዩቱበሮች ቀርተው ቲክታከሮችም የውሸት ቪዲዮ ነው የሚሰራው guys፣ እና በጣም ነው የምታሳዝኑት። እግዚአብሔር ቆይ ቪዲዮ ላሳያቸው አንዴ በትልቁ አድርግኝ ዘናጭ ምናልባት
ይዘጋል። የሆነ እንትን ነገር ካለው ቤቴ ትንሽ ነገር ይበቃዋል።
እንትን የለውም።
አምስት ምንም የለውም።
እንትን የለውም።
እባክሽ እባክሽ።
እንትን የለውም። አዎ ቆይ አንዴ።
ባለፈው እሱም account የተዘጋው።
Okay፣ አንተ
ወሎዬዋ እንዴት አያት ትታምረች ልጅ ቅድስን አያት ግን ትታምር። እኔ ቆንጆ እኔ የምልሽ ቅድስት፣ በዛ አጋጣሚ ወደ ፍቅራችን እንመለስ ነው። እኔ ከባጠርኩስ።
እንመለሳለን እና ቆይ አንድ ጊዜ።
ልጅ ምን እያደረገ
ይህን እንዳሳይ ነው ቪዲዮውን የወንድሙ የሆን
እባክሽን ቪዲዮ ሰው የታሰረበት ካለ እንዲያከፍቺ።
አንድ አፍታ ነው።
እኔ ቤቴን አውቀዋለሁ።
300 ሰው አለ።
ማስጠንቀቂያ አለ ቅድስት፣ አራተኛ account
ከተዘጋ ነው የሚዘጋው። ከተዘጋ የእኔ ነው የሚዘጋው። አንድ አፍታ ነው የማሳያቸው። ይኸውልህ እንትኑ ራሱ ምቀኛ ነው።
ቦንዳ እየታየ ነው። አስቦንዳ እየታየ ነው።
ችግር የለውም።
እንኳንስ ወንዶ
አያችሁ አያችሁት? እንዳይዘጋብኝ ይኸውላችሁ እንደዚህ አስረው እያሰቃዩ
خلاص አየሁት። በነገራችን ላይ ይህን ብታዋሪንም በጣም ነው ምና በነገራችን ላይ ቤተሰብ በእርግጠኝነት እኔ ቅድስት የምነግርሽ ነገር ማንም ሰው የለም መቶ የሚረዳው ኢትዮጵያዊ የለም። ማንም ሰው እኔ አየሁኝ አይደል? በጣም ብዙ ጉርብ ገባን አይደል? የሚጨፍሩትን የሚሳሳሙትን ምን አይነት
አሁን ታችየው እቺ ወሎዬዋ የምትባለው እኛ እንረዳም ሩታዬ ብቻ የምንረዳው እያለች ነው። እችላው ምን ትላታለህ?
አቦ እቺ ደግሜ እንዲሰርባት እየገፋፋች ነው።
ለሩታ የመጀመሪያ ትላለች የገማሽ መጀመሪያ እናትና አባትሽ ስኳር መግዣና ጨው መግዛት ተው።
ምን አይነት አስተሳሰብ ያላቸው?
ያለ አሁን 1,000 ብር 1500 ብር በነበረበት ሰዓት 1 ሌትር ዘይት ብትገዥላቸው የቤተሰብ ምርቃት ትልቅ ደረጃ ያደርስሻል።
አንቺ ወሎዬዋ ብለሽ
መጀመሪያ ለራስሽ መኪና አለሽ፣ ለራስሽ ያደረግሽው ነገር አለ።
አረ መኪና ገብቶ ምንም ነገር የላትም ይቺ ካላት ከወሯ ደሞዝ ነው የምትሄደው።
ያሉት ራሳችሁን የማታስከብሩ የክብራችሁ ሴትነታችሁ የማያስጨንቃችሁ ሴቶች፣ እግዚአብሔርን ስለ ራሳችሁ ክብር የማያስጨንቃችሁ ስንት ሰው ሀብታሞች ራሱ ብር አልጠግብ ብለው በሀብታቸው ላይ ሀብት በሚደራርቡበት ሰዓት አንቺ ከሸቃልና ሳትወጪ ብር ካለሽ ለሰው መኪና ከምትገዥ ለምን ኢትዮጵያ አትገቢም? አትኖሪም? ለምን ሌላ ሀገራት አትሄጂም? አትሻሻይም? ብር ካለሽ አሁን ከሸቃላነት ወደ ዲያስፖራ ወደ ሌላ ሀገር መሄድ ትችያለሽ። ለምን እዛ ሄደሽ ህይወትሽን በነፃነት አትኖሪም? ከሸቃላነት ከመጠግረር፣ ሽንት ቤት ከማጠብ፣ alarm ሞልተሽ እንቅልፍሽን እያጣሽ ከመነሳት ለምን ሻላል ሀገር ሄደሽ ወይ የራስሽን ስራ ከፍተሽ አትሰሪም? አስመሳይ ምድረ አስመሳዮች፣ ወይ አታምሩ ወይ አታፍሩ። በጣም የምታስጠሉት። እግዚአብሔርን በጣም የተናደድኩት እኔ በተለይ ደግሞ
ቅድስት እያንዴ ማሬ መታለች። ማሬ ነው አይደል የምትለው ወንድሜ? እንዴት ነው? Welcome። አትሳደቡ እባካችሁ፣ ይሄ አይደለም።
ማሬ ደጋፊ
ማሬ ማለት እነዚህ ልጆች አንቺም እንዴት ነው ትወጃቸዋለሽ ወይስ አንቺም ቀናተኛ ነሽ?
አረ በጣም ነው የምወዳቸው። ልቤ ኮላልቴ ናቸው ናቸው እነሱ።
My God. ተባረኪ።
ምን ታመጡ አደሉ።
አንጀቴን አራሳ ምን ይሆኑ?
እናንተ ግን የሚገርመኝ ማለት ነው አንድ ነገር ልንገራችሁ። አሁን መርዳት ከፈለጋችሁ ወንድ ከሆናችሁ በራሳችሁ አትረዱም። የሰው ፎቶ ለጥፋችሁ ነው።
ኑሮ ኑሮ።
የአብርሽ እንትን ላይ ገብተህ ሰው ብዙ ሰው ይረዳል። እሱ እንደናንተ አይደለም።
ማን
ወንድ ናችሁ ሴት ናችሁ?
ኧረ ወንድሜ ተው።
አረችን ሀሳቧን ትግለጽ። ትልቅ ሰው ናት። እህቴ ከየት ነው? ከደቡብ ክልል ነው ወይስ ኦሮሚያ?
እኔ ኢትዮጵያዊ ነኝ። እንደናንተ ለቃቃሚ ዘረኛ አይደለሁም።
ጎበዝ ጎበዝ ጎበዝ፣ ጀግና ጀግና።
Akkam jirtu?
አልችልም።
አየህ ባለ ጊዜ ናት። አይ ሰላሜን ይሄት በአንድ ጊዜ ቆይ ኩላት ናቸው።
ችግር የለውም guys፣ ባለጊዜዎቹ ይስጡ፣ ችግር የለውም።
እኔ ኢትዮጵያዊ ነው አለሽ እኮ።
ኢትዮጵያዊ ነኝ። ዘር የለኝም። እንደናንተ እናንተ እኮ በዘረኝነት እኮ ነው የምታልቁ የምትታመሙ ታውቃላችሁ። ይሄን
ትክክል።
ዘር እያላችሁ እርስ በራሳችሁ ትገዳደላላችሁ። አብርሽ ምን ያርጋችሁ? አብርሽ ምን ያርጋችሁ?
እስኪ አቦ ሌሎቻችሁ ዝም በሉ አንድ ጊዜ። ችሊ ፍቅሯን አንቺ ለነሩታ ፍቅርሽን ግለጭ። ማንም እዚህ ቤት የሚናገር የለም። ፍቅርሽን ግለጭ።
ኧረ እኔ በጣም ነው የምወዳቸው። ወይኔ ለእነሱ ነፍስን ሰጣችኋለሁ። እናንተ ግን ታልቃላችሁ፣ እዚህ ትሞታላችሁ። ታውቃላችሁ፣ የምትታመሙ ማለት ነው። እናንተ የምትታመሙ የምትሞቱት ማለት ነው ስለሚቀኑ ነው በእነሱ ማለት ነው። ገና ጨምራ ታልቃላችሁ፣ ታልቃላችሁ፣ ድብን ድብን ትላላችሁ። እነሱ ደግሞ ይኖራሉ።
እኛ እንሞታለን ሳ
አዎ እናንተ ገና ትንሽ ናቸው የቀራችሁ፣ እንዳለ ታልቃላችሁ። ደግሞ ክፋታችሁ እናንተ ወንድ ሳትሆኑ ሴት ናችሁ። ቁጭ ብላችሁ ነው የሚሸኑት። የሰው ፎቶ ወንድ ልጅ ሆነ የሰው ፎቶ የወንድ ፎቶ።
አንቺ ግማታም ጥንባታም ቆሻሻ ጨምላቃ አማርኛ እንኳን መናገር ማች ወልካፋ ደቃቃ መንደርተኛ ሰፈርተኛ ጅል ሙጀሊያ ጥንብ የጠነባሽ ጎጆ ቤትሽን አልቀየርሽ ሰፈርተኛ መንደርተኛ ለምጣም ቆያ ቆረቆንዲያ ለምቦጫም ለፎዝ ደግሞ አንቺ መድረሻ ቢስ ግመል ቆያ ቆረቆንዲያ ቀርቀቦ መንደርተኛ ሰፈርተኛ ሙጀሊያን ብትሞች ይሻልሻል። የእናትና አባትሽን ቤት አልቀየርሽ ጥፍራም ባለጌ አረብ ሀገር መተሽ ተግርድና ሳትወጪ ደግሞ ያንቺን ብሎ እርዳታ ኮላሊቴን ብሰጥ አይቆጨኝም አላለችም።
እኛ ምን ሰርተን እንብላ?
በነገራችን ላይ ማኛው እንግዲህ ርዕሳችን ለሩታና የኔታ አንድ ጊዜ አሁን ሰላም አለ እዚህ ቤት።
እናንተም እንደነሱ
ለሩታና ለአብሪሽ ባለፈው ቴሌቪዥን የገዙ ሶስት የመራቤቴ ልጆች፣ አንድ ደግሞ ከሸዋ፣ ሁለት ደግሞ ተጎንደር፣ ሶስት ከወሎ ልጆች አግኝተናል እና ጉርብ ከፍታውን መኪናም ሊገዙ ነው ለነሩታዬ እና አንተም የግል እንዲታዋጣ እዚህ ቤት እልሃለሁ። እንትና መጣ ደግሞ ሰሚራ የራያ
ቆይ ልጆቹ እነዚህ የለጠፍካቸው ናቸው?
ለእነዚህ ነው የሚረዳ።
Okay brother, okay። እንደ አስፈላጊነቱ ግን by the way ምንድን ነው ችግራቸው? እነሱ ጤነኛ አይደሉም፣ ህመምተኛ ናቸው
ላ ናቸው። ስለምንወዳ የራያዋ ገዳፊና የጉርቡ መሪ ነሽ እህቴ፣ welcome ብያለሁ።
ጥያቄ አለኝ አብዱ።
ኧረ ተይ እዛ ብር ያዋጣሽ ልጅ አለች፣ እኔ ትጠይቂያለሽ። የራያዋ ፎቷቸውን አንሳ እያለሽ እየተሳደብሽ ነበር። ምንድን ነው ሀሳብሽ?
እወጣላችኋለሁ።
እሺ አውሪሽ። እኔ
በቅድሚያ እንዴት ናችሁ? ስራ እንዴት ነው?
ደህና ነን።
ስራ በጣም ደህና ነው። አቦች ለምንድን ነው የምታስገባት? ያ እያንሸካሸከ የምታስገባ ልጅ አንተ ባነዚህ እንትን ያላችሁ ሰው አታስገቡ።
ማለቴ እኔ ከጉርቡም ያለሁበትን ሰውን እወዳለሁ፣ ይከተላለሁ። ላኪን ግን የዚህ ልጅ ፎቶ ስንት ቤት ዛሬ ያየሁኝ ብዙ ቤት ተለጠፈ። ግን እኮ የእሱ ያጎቱ ልጆች ራሱ እኮ ተሸልሟል። ለምን የእነሱ ፎቶ አልተለጠፈም? ማለቴ እናንተ
ተሸልመዋል።
አዎ ምሳሌ የእሱ ያጎቶቹ ልጆችም ተሸልመዋል እኮ ወርቅ ሳይቀር። ምሳሌ ማርቆስ ነው የሚባለውም ተሸልሟል። ለምን ወርቅ ተሸልሟል? ለምን የእሱ ፎቶ አልተለጠፈም? በስተ ፍቅረኛው ማለት ነው። ለምን የዚህ ልጅ ብቻ አስፈለገ?
ማን የሸለመው? ማን የሸለመው? ወደ ማን የሸለመው?
ይቅርታ ታች ስር ላይ በአንተ ስም አልጋ ገዛ
ማንም ይሁን ዞሮ ኢትዮጵያ ተለጥፎ ተሸልመዋል፣ ልብስ ሳይቀር ወርቅ ሳይቀር።
በነገራችን ላይ አድማጭ ተመልካቾቻችን የኢትዮጵያ ዩቱበሮች ራታቸውን እየተሳሳሙ የሚወጡ ኢትዮጵያኖች በአደባባይ ሴክስ ሲሰሩ የመሰለ ፊልም የሚሰሩ ሴቶችን ሱሪ እያስለበሱና ጡታቸውን ራቁታቸውን እያደረጉ ጸጉር ቤት እየወሰዱ ጸጉር እያስቀጠሉ ጡታቸውን እያስከፈቱ ባልና ሚስት ሳይሆኑ ለዩቱብ ብለው የሚዋሹ በጣም ማአት ዩቱበሮች በእርዳታ ስም ብር እየሰበሰቡ 2 ሚሊዮን ብር ከዛ አገኘን ከዛ አገኘን እያሉ በጣም ብዙ ሰዎች እውነት ለመናገር ከሆነ ከማሰራብነት በቀር እና ወንድም ካሊድ ከሚለው በቀር አንድ ደግሞ ወንድማችን አለ ፊቱን የማያሳይ፣ ከሶስቱ በቀር ኢትዮጵያ ውስጥ ማንኛውም ሰው ሌባ ነው። እመኑም አትመኑ።
የትኛውንም YouTuber ኦች ካያችኋቸው እንረዳለን ይላሉ፣ ምን ይላሉ። ከዛ በአመታቸው ባለመኪናና ባለቤት ሆነው ትተው ዘወር ይላሉ። ስለዚህ በዛ አጋጣሚ የመዳም ቅመም ነን የምትሉ እርድናና ግርድና ያተምታታባችሁ ሙጀሊያሞች፣ ለራስሽ ሳር ቤት ሸጠሽ መተሽ ሳር ቤት አልቀየርሽ፣ አባትና እናትሽ ቁንጫ እናት ውሃን እየበላው እዛው ድሮ አንቺ መጣሽ በፊራሽ ላይ ተኝቶ አርባ ቅጠል ቆርቆሮ እንኳ አልሰራሽ መሀይም፣ coin ለሚሰበስቡ፣ ብር ለሚከፈላቸው፣ ማስታወቂያ ለሚሰሩ፣ አገራቸው ላይ በሀገራቸው ንፋስ ጸዲያ ፈታ እያሉ ለሚኖሩ ሰዎች አንቺ ሙጀሊያም ቤት ልንገዛ ነው፣ ቦታ ልንገዛ ነው፣ መኪና ልንገዛ፣ ቴሌቪዥን ልከናል ትያለሽ። እንጨት አንቺ እዚህ የአረብ ማንካ ጨብጠሽ ሲፈጅሽ ነው የሚያድረው። አቅሻለሁ እኮ አፈንዲዴሽ ሀማም ስታጥቢ ነው የምታድረው።
ኧረ እሷ ይቺ ወሎ የምትለው እሷ ሂድባት እስኪ ትንሽ፣ እሷ ቅማላ ነው ቅድም ይዛ ሩታ ሩታ ትላለች።
ተዋት ታዲያ። ስለዚህ እኛ ልክ አሁን ቅድስት እንዲያመጣቻቸው በጣም በቃ ስቃይ ላይ ላሉ እናቶች፣ ተፈናቅለው የሚበሉት የሚጠጡት ላጡ፣ በጦርነት።